አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአባገቲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በዛሬው ዕለት እንግዲህ ጁንታው ወራሪ ኃይል፣ የትግራይ ወራሪ ኃይል ማለት ነው፣ መርሳ ከተማ በቆየባቸው ወራቶች ማለት ነው በርካታ ጉዳቶችን በሰዎች ላይ እና በንብረቶች ላይ በጣም በጣም አስከፊ የሆኑ ጉዳቶችን አድርሷል። እንደሚከተለው እንግዲህ በርካቶችን እናትና አባቶችን ያለ ልጅ አስቀርቷል። ልጆችን ደግሞ ያለ አባትና ያለ እናት አስቀርቷል። በዛ በርካታ ንብረቶችን አውድሟል። የሚስኪኖችን ንብረት አውድሟል። ከወደመባቸው አካላቶች መካከል እንግዲህ ዞር ዞር እያልን እንግዲህ የምናስቃኛችሁ ነው የሚሆነው። በበርካቶች ወይም ደግሞ የመንግስት አካላቶች ያላዩቸው እነዚህን የተጎዱ ግለሰቦች ዞር ብሎ ማንም ያላያቸውን እንግዲህ አባገቲ ዩቲዩብ እንግዲህ በዛሬው ፕሮግራማችን ማለት ነው እነዚህ ንብረት የወደመባቸው ሰርተው መተዳደር እየቻሉ ነገር ግን ከቀያቸው፣ ከቤታቸው፣ ከንብረታቸውን ያባረራቸውን እንግዲህ ግለሰቦች ለማነጋገር በዛሬው ዕለት ተገኝቻለሁ ማለት ነው። እና እዚህ ጋር እንግዲህ አባታችን ነው የሚገኘው። እዚህ ጋር የምትመለከቱት ቤት እንግዲህ ማለት ነው እና ይሄ ፊት ለፊት ያለው ቤት ያንተ ነው አይደል? ተመልካቾቻችን እንግዲህ እዚህ ጋር አባታችን አለ። ንብረት ከወደመባቸው ግለሰቦች መካከል አንድ ነውና እስኪ አጋጣሚውን እንዴት እንደሆነና በምን ሁኔታ ላይ እንዳሉ አሁን ይነግሩናል። ቅድም እንደነገራችሁኝ ከሆነ እዚህ ቤት ውስጥ ነበረ ሰርተው መተዳደር የሚችሉት፣ ልጆቹን ይዘው ቤተሰቦቻችሁን ይዛችሁ የምትኖሩት እዚህ ጋር ነበርና ብዙ አጫውተናለሁ።
ያው እንደነገርኩ እዚህ እኔ ቢያንስ ከመንግስት ጠይቄ ያገኘኋት ቦታ ብዙም ጊዜ በሰው ሀገር ስለነበረ ያው ቤተሰብ አፍርቻለሁ። ንብረት የለኝም፣ ቤት የለኝም። እዚህ ሀገር በጥቃቅን የተሰጠኋት ትንሽ ቦታ፣ አነስተኛ ቦታ እዚች ተሰርቼ እየተዳደርኩ ነበር በራሴ ገንብቼ። ያው ልጅ ማሳድግባት ማስተዳደርባት እዚችው ነበረ። መኖሪያም መስሪያም አድርጌ ያው በዚሁ በጦርነቱ ምክንያት ጦርነቱ ሲመጣ ተሰደን ሂደናልና ህይወታችንን ፈርተን ሰግተን ቤቷም ኮንቲነሯ እንዳለ እቃ ንብረቷ እንዳለ እዚሁ ዘግተን ጥለን ነው የሸሸነው። እግሬ አውጪኝ ሸሽተን ወደ ደሴ ሄደናል። ከዛ በኋላ ስንመለስ ተመትቶ ወድሞ ንብረቱም ተዘርፎም ተቃጥሎም ነው የጠበቀን። አሁን ያው ከመንግስት አካል ምንም ያገኘነውም ነገር የለም። ተመልካች አካልም እኛን የተመለከተን ነገር የለም። ሌላው ቀርቶ በቅርጻት እንኳ በካሜራና በቪዲዮ የተቀረጸ ከመንግስት እውቅና የወሰዱበት ነገር የለም። ዝም ብለን እንደዚሁ ሜዲያ ላይ ወድቀን አሁን ዝም ብለን በጎረቤት በዘመድ አዝማድ ቤት ነው ያለ ነው። ክራይ ቤት እንኳ መክፈል አንችልም፣ ሰርተን መብሊያ ስለሌለና ያው እንዲሁ ያው ጎዳና ተዳዳሪ ብለህ ያዘው። ለማንኛውም
ስንት ልጆች ናቸው ያሏቸው?
ያው ሰባት ራሴና አምስት ልጆች አሉኝ። ሰባት ራሳችን
ቤተሰብ ማለት ነው። አሁን ከዚህ ውጭ መተዳደሪያ ነገር የላችሁም?
ምንም ምንም ነገር የለም። ይቺው ነበረች ራስ እግሯ
ይቺው ነበረች።
ይቺው ነበረ። ቁርስ ቤት ብዬ ሰይሜ ሻይም ፉልም ስሰራባት የነበረ።
እርስዎ ነበር ሲሰሩ የነበሩት እዚሁ ቁጭ ብሎ እየሰሩ?
ራሴ ነኝ የምሰራው። ልጆችን ይዤ ይኸው ማለት ነው እያስተማርኩኝ።
አዎ፣ በጣም በበርካቶች ቦታ ላይ አሁን እንደዚህ አይነት ውድመቶች አሉና እንደዚህ አይነት ኪሳራዎች አሉ። እርስዎም ከነዛ መካከል አንዱ ናቸውና በርካቶች አልታያችሁም። አሁን ለምሳሌ በበርካታ ቪዲዮዎች ወይም ደግሞ ንብረት ለወደመባቸው ቤት ሰርተናል ይላሉ። እንደዚህ አይነት አጋጣሚ ሰምተው ያውቃሉ? አሁን
ምንም ነገር የለም። ምዝገባ አሉ። እዚህ ቀበሌው በመዘገበው ምዝገባ የቀበሌ ይኸው 04 ቀበሌ በመዘገበው ምዝገባ ዙሮ መጥተው በከተማ አስተዳደሩ ሳይሆን ማለት ነው በቀበሌው ምዝገባና በእነሱ አመለካከት መዝግበናል፣ ልከናል፣ አካውንታንቱ ምናምን አሉ። ያም ከሄደ ይኸው 3-4 ወር ሆነው ምንም የታየ ነገር የለም፣ ጠብ ያለ ነገር የለም። እንደ ህዝብ እርዳታ ሲመጣ በህዝብ እርዳታ ይሄን 15 ኪሎ ውጭ እኛ በዚህ በጉዳት መጠን ማንም ያየነ የለም። እንደ የተጎዳ ሰው ዞር ብሎ ልዩ ጥቅማ ጥቅምም ይሆን ወይም ተጎድታችኋል፣ የተወደቃችሁ፣ ኧረ ልብስ ሴት አላችሁ፣ ምንጣፍ ሴት አላችሁ ተብለን የተጠየቅንበት ቤቱ ቢያንስ ይህን በረንዳውን መጠቀሚያ አድርጌ ይህች ጭስ ቤት ናት። ሌላው ቀርቶ ፍራሹ በዚህ ፍራሽ ነው፣ የጥጥ ፍራሽ ማለት ነው። ከዚህ ይህንን የጥጥ ፍራሽ የተቃጠለው ይችን እንዲች አድርጌ ጋርጄ በይች ማለት ነው። ከዚህ ወደዚህ መስራሪያ፣ ከዚህ ወደዚህ ምኝታ አድርጌ ለልጆች እዚሁ ራሴን በራሴ ሸፍኜ ነበር የምተዳደረው። ይችም ከዚህ ተጋርያ ወደዚህ ጭስ ቤት ናት። ሌላው ቀርቶ ሽንት ቤት ብዬ ይኸው እዚህ ይችሉ እዚሁ የትም ቦታ ላለመሄድና መሄጃም ስለሌለኝ ማለት ነው። ሽንት ቤትም ብዬ እዚቹ ራሷ በራሷ ቻቸው እየቆፍሬ የምኖረው በጥቅሉ እዚሁ ነው። ምንም መሄጃ ቦታ ስለሌለኝ ማለት ነው።
አሁን ይሄ ቤት ሲፈርስ
ቤት በለው አዎ፣ ቤትም መስሪያም መኖሪያ ሁሉን ነገር ያካተተ ይሄ ነው። ጣራውንም የምታየው ነው፣ ግድግዳው የምታየው ነው። ቆርቆሮ ባዘቶ ሆኖ።
እንግዲህ እንደምትመለከቱት ተመልካቾቻችን አባታችን የቤተሰብ አስተዳዳሪ ናቸው። አምስት ልጆች አላቸው። ቤተሰቦቻቸው አጠቃላይ ሰባት ናቸው። ያው እንደምትመለከቱት እንግዲህ እዚቹ ጋር ነበረ በዚች በቆርቆሮ በተሸፈነች ቤት ውስጥ እየኖሩ ትንሽ ፉልም ሻይ ቡና እየሸጡ፣ ሻይ ዳቦ እየሸጡ ቤተሰቦቻቸውን ያስተዳድሩ ነበረ። እነዚህ ብርቱና ጠንካራ ሰው ናቸውና ሊበረታቱ፣ ሊደገፉ፣ በምንችለው አቅም ልንደግፋቸው፣ የመንግስት አካላቶችም እነዚህን አባታችንን እይታ ውስጥ ብታስገቧቸው፣ እንደዚህ አይነት ጠንካራ ሰዎችን መልሶ የማቋቋም ስራ ብትሰሩ የሚል መልእክት ነው የምናስተላልፈው። ሌላ ማስተላለፍ ነገር ካለ በስተመጨረሻ?
እኔ ሌላ የማስተላልፈው ነገር እንግዲህ ሀገራችን ሰላም ከሆነ ወደፊትም ሰላሙን እመኛለሁ። ይህም አደጋ የደረሰብን በሰላም እጦት ነው። አሁንም ቢሆን ሰላም ከመጣና ሰላም ካለ እኛ እንዴት ሰርተን እንደምንተዳደር በራሳችን የተነሳሳን ሰዎች፣ ራሳችን እየተንቀሳቀስን የምንኖር ሰዎች ያለምንም ደጋፊና ያለምንም ድጋፍ አሁንም ቢሆን እንደዚህ አይነት ውድመት ሲደርስብን ቢያንስ ሌላው ቀርቶ እኛን አበረታቶ ወደ ስራ የምንገባበት፣ ይህን ያህል ቤተሰብ ተይዞ ጎዳና ላይ መውደቅ ማለት እንግዲህ በአሁኑ ሰዓት በጣም ለሀገሪቱም ዕዳ ነው፣ ለእኛም በጣም የከፋ አደጋ ነው። እና ስለዚህ እኛን ቢያንስ አበረታቶ ስራችንን እንኳን እንድንሰራ በዚሁ ባለን አቋማችን መደገፍ ያለብንን መደገፍ የቻለ ሁሉ አካል እንዲደግፈን በዚሁ እኔ መልእክቴን አስተላልፋለሁኝ። ለእናንተም እንግዲህ በረካ ሆኖልኝ አላህ ለዚህ ጥያቄና ለዚህ ተጎዳችሁ ብላችሁ መጥታችሁ እኛን ስለዳሰሳችሁ አላህ አጅራችሁን ይክፈላችሁ። በዚሁ እንግዲህ
ስልክ ቁጥር አላችሁ አባታችን?
አለኝ።
እስኪ ምናልባት አሁን እርስዎ መደገፍ ለሚፈልግ ሰው እንደው አይታጣም አይታወቅም እና እርስዎን መደገፍ እንደው ቢያንስ እንኳን በግለሰብ ደረጃ በዋናነት ይህንን የመልሶ አቋቋም ስራ እንዲሰሩ ማሳየት ነው እና የኔ ኃላፊነት የእርስዎን ችግር የእርስዎን ጉዳት ለሰፊው ሕዝብ ማሳየት ነው። ያላችሁበትን ሁኔታ ለሰፊው ሕዝብ ማሳየት ነው እና እንደ አጋጣሚ እንግዲህ በመሀል እንደዚህ አይነት ሰዎች ይኖራሉ። መደገፍ፣ መርዳት፣ ማገዝ የሚፈልጉ ሰዎች ይኖራሉ እና እስኪ ስልክ ቁጥራችሁን ንገሩኝ።
እሺ፣ 0913 85 82 32።
አንድ ጊዜ ይደግሙልኛል።
0913 85 82 32።
በዚህ ስልክ ቁጥር ደውለው ማግኘት ይችላሉ።
ከደወሉ ያገኙኛል። አዎ።
እሺ፣ እናመሰግናለን። አይዟችሁ። እሺ።
እሺ ወንድሜ።
እዚህ ጋር ደግሞ እንግዲህ አንድ ወንድማችን አለ። እንደምትመለከቱት ንብረቱ በዚህ መልኩ ነው የወደመበት። እዚች ጋር ሱቅ ከፍቶ መንቀሳቀስ መስራት እየቻለ ነገር ግን እንደዚህ አድርገው አውድመውበታል እና የተከታተላችሁት የምትገኙት አባገትዬ ቲዩብ ነው። አሰላሙ አለይኩም ወንድማችን፣ እስኪ አሁን እንግዲህ ንብረትን እያየሁት ነው እና እዚች ጋር ሱቅ ከፍታችሁ ነበረ መተዳደር የምትችሉት። ዛሬ እንግዲህ እናንተን ለሚዲያ ለማሳየት ነው የመጣሁትና እስኪ ያለ
እሺ፣ አመሰግናለሁ። እኔ የምኖረው ይቺው የሰራው ነው። ይቺው ናት መተዳደሪያዬ። እና አሁን ጁንታው ከመጣ ወዲህ አወደመው። ስራ ካቆምኩኝ ያው 10 ወር አመት ሊሞላን ነው እንግዲህ። እና በይቺው ነው የምተዳደረውም፣ በይቺው ነው ሁለመናው የምመራው ቤቴን። ሶስት ቤተሰብ ነኝ። ያው ሌላ መተዳደሪያ የለኝም። ይሄን ነው የማመለክተው ማለት ነው።
ልጅ አላችሁ?
ልጅ አለኝ፣ አንድ ልጅ።
አንድ ልጅ አለ።
አለኝ።
መተዳደሪያችሁ ምንድን ነበረ?
ይቺው ነው መተዳደሪያ።
ምንድን ነበር እዚች ጋር የሚሰሩት የነበረው?
ሸቀጥ ነበር።
ሸቀጥ ነበረ።
ሸቀጣ ሸቀጥ ነበረ።
ምንም ሳታስወጣ፣ ንብረትን ሳታስወጣ እዚህ ሸቀጣ ሸቀጥህ ወድሟል ማለት ነው።
እኔ ምንም ያወጣሁትም ነገር የለኝ። ዘግቼ ነፍሴን ላወጣ አልኩኝ። ብመለስ እንዲህ ወድሞ ነው ያገኘሁት።
ከመንግስት አካላቶች ወይም ደግሞ ከተለያዩ ለጋሽ ድርጅቶች የተደረገላችሁ ድጋፍ አለ?
የለም፣ አልተደረገም። ያው እርዳታ ብቻ ነው የምናገኘው። ያው 2 ወር አገኘን።
ምንድን እርዳታ ነው ያገኛችሁት?
ስንዴ፣ እንደ ህዝቡ ነው ያገኘነው።
ስንዴ ነው ያገኛችሁት?
ስንዴ እንደ ህዝብ 15 ኪሎ ማለት ነው። ሌላ እርዳታ የለም። እና ይኸው ነው። ሌላ ነገር የተደጎመ ነገር የለም። ያንም በህዝብ የመጣ ነው። እንደ ህዝብ ነው እንጂ ያገኘነው ተጎድታችኋል ተብለን የተሰጠው ነገር የለም። እና የሆነ መተዳደሪያ ያው እስካሁን ድረስ ግን ያው በረንዳ እንደወደቅ ነው የሚታየው።
አሁን ይህን ቪዲዮ የሚመለከቱ የአባገቲ ዩቲዩብ ቻናል ቤተሰቦች አሉ። በመርሳና አካባቢዋ ተወላጆች በርካቶች የሚያዩት ቪዲዮ ነው እና እስኪ ምንድን መልእክት አለ? ምን አይነት መልእክት ታስተላልፍላቸዋለህ?
ያው እኛ ዞሮ ዞሮ ሰርተን እንድናድር እንዲደጉምን ነው የምንፈልገው። ቤታችንን ሰርተውልን
ወደ ስራ ተመልሳችሁ እንድትገቡ
ተመልሰን እንድንተዳደር ነው የምንፈልገው።
ሙሉ ስም ማን ነው?
አብደላ እያሌው አምባው።
አብደላ እያሌው አምባው። መርሃባ። እሺ፣ እስኪ ስልክ ቁጥር አለ? ስልክ ቁጥርህን እስኪ
0919 96 94 05፣ 0919 96 94 05።
05። እሺ፣ እናመሰግናለን። እዚህ ጋር ነበር የምትሰራው።
እንደዚህ ተዘንጥሎ ወድቋል። ይህም በረንዳ ነበረው። ኬላው የምታየው ነው። ይኸው እንደዚህ ሆኗል። እንግዲህ
እየተከታተላችሁት የምትገኙት አባገትዬ ቲዩብ ነው። በስልክ ቁጥሮቻቸው እየደወላችሁ ድጋፋችሁን እንድታደርጉላቸው።